በመንገዳችን ትዝብቱ ብዙ ነው። ጠዋት ሲነጋ ከቤቶ ሲወጡም ሆነ ማታ ወደ ቤቶ ሲመለሱ ጥሩም ይሁን መጥፎ በመዲናችን ጎዳናዎች ላይ ብዙ ነገሮችን ይመለከታሉ። አንዳንዴ በመንገዳችን ላይ እየተጓዝን ሰዎች ሲጣሉ አይተን ሰብአዊነት አላስችል ብሎን ለማገላገል በምናደርገው ጥረት የገላጋይ ደም የለውም እንዲሉ የጸቡ ዱላ ለገላጋዮቹ ለእኛም ደርሶ ከዚህ በኋላ እርም ብለን እናቅም ይሆናል። ብቻ ለዛሬ ይፈቀድልኝና ይወስዳል መንገድ ያመጣል መንገድ የሚለውን ብዙ ያሳያል መንገድ ብዙ ያሰማል መንገድ ልበለው። በዛሬው በመንገዳችን ላይ መሰናዶ ከትናንት በስቲያ ደግ ደጉን አሰማኝ ቸርቸሩን አሳየኝ ብዬ ከቤቴ ወጥቼ ወደ ስራ ቦታ ሳመራ የገጠመኝን ነገር በትዝብት ላጋራችሁ ወደድኩ። ነገሩ እንዲህ ነው። ቦታው መገናኛ ሲሆን መገናኛ በርካታ ሰዎች የሚንቀሳቀሱበትና ብዙ የስልክ ጥገና አገልግሎቶች የሚሰጡ ሱቆች ካሉባቸው የመዲናችን አካባቢዎች መካከል አንዱ ነው። እናም በዚህ አካባቢ እያለፍኩ ለገላጋይ አልመች ያሉ ሁለት ወጣቶች ቡጢ ሲሰነዛዘሩ ተመለከትኩኝ። መቼስ ገላገልኩኝ አልላችሁም። ምክንያቱም ጥላቸውን እያየ ዝም ብሎ የቆመ ሰው ያለ ምክንያት አይደለምና ብዬ ዱላው እንዳይደርሰኝ ወደ ገላጋዮቹ ሳይሆን ወደ ታዛቢው ቀርቤ ትዝብቴን ቀጠልኩኝ። ከዚያም ወደ አንዱ ጠጋ ብዬ ምንድን ነው ብለው ካፌ ቀበል አድርጎ አንዱ ልጅ የኤሌክትሮኒክስ መጠገኛ ሱቅ እንዳለውና አንደኛው ጸበኛ ደግሞ ስልኩን ሊያሰራ የመጣ እንደሆነ ነገረኝ። እኔም የነገረኝን ጨርሶ ሳይተነፍስ ታዲያስ አልኩት። እናም ቀጠል አድርጎ ስልክ ሰሪው ስልኬን ስራልኝ ብዬ ብሰጠው ከስልኬ ውስጥ እቃ ቀይሮብኝ ሰጠኝ በሚል በስልኩ ባለቤት የተጀመረ ጸብ እንደሆነ ነግሮኝ ጉዞዬን ቀጠልኩኝ። ታዲያ እንደዚህ አይነት ክስተቶች ለእናንተም አዲስ ነገር ላይሆኑ ይችላሉ። ምክንያቱም ጸቡ ባይኖር እንኳን በኤሌክትሮኒክስ ጥገና ባለሙያዎች ላይ የሚነሱ ቅሬታዎችን በሰፈራችንም ቢሆን እንሰማለን። አሊያም የገፈቱ ቀማሽ የነበርንም አንጠፋም። ከሰጣችሁት ስልክ ውስጥ ወይንም ከሌላ ኤሌክትሮኒክስ እቃ አንዱ የሰውነት ክፍል ጎሎ ካልሆነም ተሰርቷል ብላችሁ ያመጣችሁት ቤታችሁ ሲደርስ ጸጥ ብሎም ይሆናል። እኔም ምን ያህል ሰዎች የተበላሸባቸውን የኤሌክትሮኒክስ ንብረት ወስደው በጥገና ቤቶች በእምነት ያሰራሉ ስል በከተማው በአንዳንድ አካባቢዎች ተዘዋውሬ ለመጠየቅ ሞክሬያለሁ። እነሱስ ምን ይላሉ?
በዚህ ጊዜ የትኛውም የኤሌክትሮኒክስ ሆነ ማደሻ ጤናማውን ነገር ሰጥተኸው ከውስጡ አንድ የሚያስፈልጋቸውን ነገር አውጥቶ ለባለቤቱ የሚመልሱት የተበላሸ or የከረከሰ ነገር ነው የሚሰጡት። በዛ ሰዓት ሙያው ያለው እሱ ስለሆነ ከዛ መሀል ላይ ምን እያነሳ እንደሆነ ምንም አታውቅም።
Normally በማውቀው ሰው ካልሆነ ስልኬን አላሰራም ነው። አንድ ጊዜ ትዝ ይለኛል፣ ስልኬ speaker ይመስለኛል ተበላሽቶብኝ ለማስቀየር ሂጄ ሙሉ ቦርዱን ቀይሮልኝ fake ነበር እንደገጠመልኝ ትዝ ይለኛል። ከዛ ጊዜ በኋላ እንደው በማውቃቸው ከዚህ በፊት ጥሩ ስራ ሰርተውልኝ በሚያውቁ ሰዎች ነው የማሰራው እንጂ normally በማላውቀው ሰው አላሰራም። ኤሌክትሮኒክስ ቤት በጣም አስቸግሮናል። ከፍለህም ተዘርፈህም ትችላለህ አትችለውም።
ኧረ አላምናችሁም። እኔ ብዙ ጊዜ እንደዚህ ምንም ብላሽ ሳይኖርበት ያ ዋጋ ጭማሪ ይነግሩብሃል።
ቲቪ ለማሰራት ስትል እንደዚህ የተበላሸ ነገር ገጥሞበት ሳንጠቀመው ቀርቷል።
አንድ አመት የስልክ ጥገና ሰርቻለሁ ያለኝ አሁን ግን በሸቀጣሸቀጥ ንግድ ላይ ተሰማርቶ ያለው ወዳጄ የተበላሸ ስልክ መጥቶ በፍጥነት ሲሰራላቸው አቅለው በማየት በቂ ብር ስለማይሰጡ እናቆያለን ብሎኛል።
ሞባይል ቤት አንድ አመት የሚሆን ሰርቻለሁ እና አንዳንድ ቦታ ያው ቻርጃውን ለመቀየር ሲመጡ መቆየት አለብህ። ካልቆየ ብር አይሰጡም። እንዴ ይቺን ሰርተህማ 50 ብር አልከፍልም ምናምን ሊሉ ይችላሉ። ስለዚህ በቃ ብዙ ሰዓት ማዛግ አለብህ። በቃ ትፈታለህ ምናምን ትቦርሸዋለህ ምናምን።
በሰው ንብረት እምነትን የሚያጎድሉ ሰዎች ቢኖሩም ነገር ግን አንዳንድ ቦታ በስርዓት ሰርተው በታማኝነት የሚያስረክቡ ባለሙያዎች አሉም ይላል።
አንዳንድ ቦታ ደግሞ አሉ ታማኝ የሚሰሩ አሉ፣ ይሰራሉ፣ በስርዓቱ ይሰራሉ፣ ያስረክባሉ።
ቀጥዬም ወደ አንድ የኤሌክትሮኒክስ የጥገና ባለሙያ ሱቅ ጠጋ ብዬ ስለ ጉዳዩ ጠይቄዋለሁ።
ምንም ጥገናን የማይጠይቅ ግን ሰዎቹ የተበላሸ እቃ ይመስላቸውና ያመጣሉ ጥገና። ያንን እዚህ system ላይ ገብታችሁ ታስተካክሉት በቃ ይሰራል፣ ይሄ ክፍያ አይጠይቅም እንላቸዋለን። በጣም thanks ብለው ምስጋና ሰጥተው ይሄዳሉ። መክፈል ያለባቸውን ደግሞ የሚከፈል ስራ ከሆነ በትክክል ይሄ ነው የሚከፈለው፣ ይሄ ይሄ ነው ምናምን ብለን ይሄን ያክል ወጪ ስላለው ምናምን ብለን እንገልጽላቸዋለን። ካመኑበት በኋላ እዚሁ ቆመው ፊት ለፊት ሲሰራላቸው እያዩ የትኛው እቃ እንደተቀየረ፣ የተቀየረውን እቃ የማይሰራውን እቃ ደግሞ መልሰን ለነሱ እየሰጠን እንደዛ ነው የምንሰራው። አልፎ አልፎ ምናልባት የማይታመኑ ሰዎች ሊኖሩ ይችላሉ። ግን የ majority ውን እንትን ስም ሊያጠፉ እንደማይችሉ እርግጠኛ ነኝ። Majority ው ያው በትክክል ይሰራል ብዬ አስባለሁ።
ሁሉም ሰው የሚሰራው ስራ በጎም ይሁን መጥፎ ስራው በህይወት እርምጃ ሁሉ ተከትሎት እንደሚሄድና የስራውን እንደሚያገኝ ይህ የህይወት መርህ ነው። የሚገባንን ብቻ እንቀበል፣ የኛ ያልሆነን ነገር አንመኝ። ጎመን በጤና እንዳለው ሰው በራስ ላብ ሲያድሩ እንቅልፉ ራሱ የዓለም ነው። ካልሆነ ግን በሌላ ሰው የህይወት መናጋት ላይ መኖር ለሌሎች ጉዳት ምክንያት እየሆኑ ትርፍ ማግኘት የራስን መኖር ከማስቆም አይተናነስም። መኖር ማለት ገንዘብ ማግኘት ብቻ አይደለም። የላባችን ስራ ጣፍጦን እንድንበላ የራስ ያልሆነን እንክርዳድ አንቀላቅልበት። በመልካምነት እንድንውል የመልካም ተግባር ተሳታፊዎች እንሁን። ሁሌም በዚህ ሙያ ብቻ ሳይሆን በተሰማሩበት መስክ ሁሉ በመልካምነት ለሚውሉ ሰዎች ምስጋናችን ከፍ ያለ ነው።